ሰላም ጤና ይስጥልኝ ተማሪዎች፣ እንዴት ናችሁ? የ2016 እና የ2017 ዓ.ም. የ remedial ተማሪዎችን የተመለከቱ አዳዲስ ትምህርታዊ መረጃዎችን ይዤላችሁ መጥቻለሁ። ከአፍሪፍሌም ጋር ቆይታችሁን አድርጉ። ወደ መጀመሪያው መረጃ ስናልፍ የምናገኘው የ2017 ዓ.ም. በባለፈው ዓመት ሰኔ ወር ላይ ፈተናቸውን የተፈተኑ የ remedial ተማሪዎች ውጤት የተገለጸ ሲሆን ውጤታቸውንም እኛ ቴሌግራም ቻናል ላይ የገባችሁ ባስቀመጥነው link አማካኝነት ገብታችሁ ማየት እንደምትችሉ ልገልጽላችሁ እወዳለሁ። እንደሚታወቀው የ2016 ዓ.ም. የ remedial ተማሪዎች ከ30% በዩኒቨርሲቲያቸው፣ ከ70% ደግሞ በትምህርት ሚኒስቴር በኦንላይን የተሰጠ ፈተና መውሰዳቸው ይታወሳል። ወደ ሁለተኛው መረጃ ስናልፍ የምናገኘው የ2017 ዓ.ም. የ remedial ፕሮግራም ተማሪዎች ነው። የ2017 ዓ.ም. የ remedial ተማሪዎች መቁረጫ ነጥብ እስካሁን አልተገለጸም። ነገር ግን አብዛኞቻችሁ ተማሪዎች እየደወላችሁ ለአንድ ለሁለት ሳምንት መታገስ አቅቷችሁ እየደወላችሁ ቢያንስ የምትገምቱትን እስኪ ንገሩን፣ ስንት ሊሆን ይችላል ለ natural ሴቶች፣ ለ social ሴቶች ስለምትሉን ያሉትን ሁኔታዎች ከባለፈው 2 ዓመታት ጋር በማነጻጸር ሊሆን የሚችለውን የእኛን መላምት አስቀምጥላችኋለሁ እና ልንገራችሁ። በአራት ነው የከፈልናቸው፦ ለ natural ሴት፣ ለ natural ወንድ፣ ለ natural ሴት፣ ለ social ሴት፣ ለ social ወንድ ብለን ነው የከፈልናቸው እና በዚህ መሰረት እንመለከታለን። የ natural science ወንድ በ2014 ዓ.ም. 263 ነበር የታየው። ከ700 ተፈትነው ከ263 በላይ ያመጣ ተማሪ አልፎ ነበር። 2015 ላይ ስንመጣ ደግሞ ትንሽ ዝቅ ብሎ 255 ከ700 ያመጣ ተማሪ ለ remedial ማለፍ ችሏል። 2016 ዓ.ም. ላይ ደግሞ ስንመጣ ከ200፣ የኛ ግምት ይሄ ከ600ም ስለሆነ ከ220 እስከ 225 አካባቢ ባለው range ውስጥ ሊታይ ይችላል ብለን እንገምታለን ማለት ነው። ወደ natural ሴት ተማሪዎች ስናልፍ ደግሞ 2014 ላይ የነበረው ከ700 227 ነው። 2015 ላይ ደግሞ ከ700 234 ነው። የ natural ሴቶች ትንሽ ከፍ ብሏል 2015 ዓ.ም ላይ። በ2016 ደግሞ ከ210 እስከ 215 ባለው range ውስጥ ሊታይ ይችላል የሚል መላምት ማስቀመጥ እንፈልጋለን። ወደ social science ወንድ ተማሪዎች ስናልፍ በ2014 ዓ.ም. 220 ከ600 ነው የታየላቸው። በ2015 ዓ.ም ደግሞ ዝቅ ብሎ 218 ከ700 ነው የታየላቸው። So የ2017ቱ ምን ሊሆን ይችላል የሚለውን ደግሞ ስነግራችሁ ከ220 እስከ 225 ባለው range ውስጥ ሊታይላቸው ይችላል የሚል መላምታችን አስቀምጠናል። የ social science ተማሪዎች በፊትም አሁንም ከ600 እንደሆነ ሁላችሁ ግምት ውስጥ ማስገባት አለባችሁ። ወደ social science ሴት ተማሪዎች ስናልፍ ደግሞ በ2014 ዓ.ም. ከ600 190 ነበር የታየላቸው። በ2015 ደግሞ 200 ነበር የታየላቸው ከ600። በ2016 ዓ.ም ደግሞ 210 ነበር የታየው። 210፣ 210 ያልኳቸው ያለው የኛ ግምት ነው። ከ210 እስከ 215 ባለው range ውስጥ ይታይላቸዋል ብለን እንገምታለን። ለማጠቃለል ያክል natural science የኛ ግምት ነው የምነግራችሁ። Natural science ወንድ 220 እስከ 225፣ natural science ሴት 210 እስከ 215፣ social science ወንድ ከ220 እስከ 225፣ social science ሴት ከ210 እስከ 215 ባለው የሚታይላቸው ይሆናል። በነገራችን ላይ ይሄ አሁን የነገርኳችሁ የመንግስት remedial መቁረጫ ሲሆን ከዚህ ደግሞ አንድ 20 ወይም 30 አካባቢ ቀንሳችሁ የግል ኮሌጆች የ remedial መቁረጫ ነጥብን ማወቅ ትችላላችሁ። ከዛ ደግሞ አሁንም አንድ 15 ዝቅ ብላችሁ ለ TVET ወይም ደግሞ ለቴክኒክና ሙያ ኮሌጆች መቁረጫ ነጥቡን ዝቅ አድርጋችሁ ከራሳቸው ውጤት ጋር ማገናኘት ትችላላችሁ። ያም ሆነ ግን በግልም ሆነ በመንግስት remedial የምትገቡ ተማሪዎች remedial ን ሳትማሩ ወደ ዲግሪ መድረስ እንደማትችሉም ጨምሬ ላሳስብላችሁ እወዳለሁ። በተደጋጋሚ የሚነሳ ጥያቄ ስለሆነ ማለት ነው። ለበለጠ መረጃ በየዕለቱ ለሚወጡ አዳዲስ መረጃዎች የቴሌግራም ቻናላችን comment የመጀመሪያው ቦታ ላይ እና description box ላይ አስቀምጥላችኋለሁ። በዚሁ አጋጣሚ Remedial Tricks በ2015 ዓ.ም. የ remedial ተማሪዎችን በ private class መዝግቦ በማስተማር እና በተለይ አሁን ላይ ደግሞ ፈተናዎች በኦንላይንም ስለሚሰጡ ትንሽ ሁኔታው ከበድ እያለ መጥቷል። በኦንላይንም ስለሚሰጡ remedial ከገቡ ተማሪዎች ውስጥ 30%፣ 40% የሚሆኑ ተማሪዎችም እየወደቁ ነው። Remedial ኡን ማለፍ እየተሳናቸው ነው። ምክንያቱም 70% የሚሆነው ፈተና የሚሰጠው በትምህርት ሚኒስቴር ስለሆነ ማለት ነው። እና ለዚህ የሚያግዛችሁ Remedial Tricks private class በተከታታይ 2 ዓመት መዝግቦ ያስተማራቸውን ተማሪዎች ሙሉ በሙሉ ማሳለፍ ችለዋል። እና Remedial Tricks private class ላይ መመዝገብ የሚፈልጉ ተማሪዎች የቴሌግራም ቻናላችን ተቀላቅላችሁ ቆዩና ምደባ እንደተገለጸ ምዝገባ የሚጀመር ይሆናል። በዚሁ አጋጣሚ comment ላይ ገብታችሁ መማር እፈልጋለሁ ብላችሁ ጻፉና ከፍተኛ like ያገኙ ሶስት ተማሪዎችን የ500 ብር class፣ ለ6 ወር የሚቆይ የ500 ብር class በነፃ የምንሰጣችሁ ይሆናል። ሁላችሁም ገብታችሁ remedial መማር እፈልጋለሁ ብላችሁ ጻፉ comment ላይ። በነፃ ለሶስት ተማሪዎች፣ ከፍተኛ like ላገኙ ለሶስት ተማሪዎች የምንሰጥ ይሆናል። Comment ላይ መጻፍ አትርሱ። ቴሌግራም ቻናላችንን መቀላቀል አትርሱ። እናመሰግናለን። ዘውትር ለሚወጡ አዳዲስ ትምህርታዊ መረጃዎች የቻናላችን ቤተሰብ መሆን አትርሱ። መልካም ቀን።